ጉድ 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 ጉድ! እንደው የሰማሁትን ብሰሙ አቤት ጉድ፣ አቤት ጉድ፣ አቤት ጉድ፣ አቤት ጉድ! እነግራችኋለሁ። እናንተ ብቻ እስከ መጨረሻው አብራችሁን ቆዩ። ሰላም ሰላም ሰላም! እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬ ስለእነዚህ ሁለት ሰዎች የሰማሁትን ጉድ እንደው ዝርግፍ ላደርግላችሁ መጥቻለሁ። ግን መስማት የምትችሉት እስከ ቪዲዮ መጨረሻ ስትቆዩ ብቻ ነው። መጀመሪያ አልነግራችሁም። የፈለገ ተአምር ቢሆን ነገርን ቀስ ብሎ ነገርን አዳምጦ እህልን አላምጦ ይባላል እና ቀስ ብላችሁ ቡና ቁርስ እየያዛችሁ ገባ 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 ብሉ። ባስቀመጥኩላችሁ ወንበሮች ላይ ተቀመጡ መጀመሪያ ማለት ነው። ኖር ኖር ብለናል ቤተሰቦች። እኔ እንደው ለማንኛውም ማለት ነው መጀመሪያ ከውበታቸው ልጀምርና ቱ ቱ ቱ ብያለሁኝ፣ ቱ ብያለሁኝ። እንደው እዛ ዙሪያውን አይን ቢጤ ያለበት አይጠፋምን እንቶ እያላችሁ ስገቡና ስታዩ ቪዲዮ መጀመሪያ ነግሬያችኋለሁ። ለማንኛውም ልዕልቷና ንጉሱ እንደዚህ ዛሬ ደግሞ አምሮባቸው በአዲስ ቪዲዮ ሊመጡልን ተዘጋጅተዋል ማለት ነው። ምን ይሆን? ምንድን ነው ሳምሪ፣ ምንድን ነው የሰማሹ ነገር ልትሉኝ ትችላላችሁ። በሚገርም ሁኔታ ምንም አልሰማሁም። እኔ እንደው ዝም ብዬ ለእናንተ እንደው ደስታዬን ልግለጽ፣ እንደው ቤተሰቦቻችን እንዴት ልዕልቷ እንደዚህ አምሮባት ዝም አልሽ ትሉኛላችሁ ብዬ ነው። በነገራችን ላይ ማለት ነው ሄሉዬ ምንም ብትለብስ ጆንያ ብትለብስ ራሱ ያምርባታል። ሄሉና ፍቅር ምንም ይልበሱ በጣም ነው የሚያምርባቸው። የምር እኔ ያለማጋነን ስለምወዳቸው ምናምን ሳይሆን አይን አይቶ ልብ ይፈርዳል። ከላይ እስከታች በቃ ይልበሷት፣ ሁለቱን ልብስን ይልበሷት። የምር እኔ እንጃ በፍቅር ነው በቃ የምወዳቸው። አለባበሳቸው ራሱ በጣም ነው የሚማርከኝ። የባህል ልብስ ከአሰሩም ከገዙም ትክክለኛ ባህላችንን የጠበቀ ነገር ነው። እንደዚህ ጡት ማንገልጠጥ፣ አንገት ማንገልጠጥ፣ ከእግር ማሳጠር፣ ከሆድ መወጠር የሚባል ነገር የለባቸው። ውበቱን የደፋበት አለባበስና ልብስ ነው እንትን የሚሉት ማለት ነው። ግን ሄሉዬ አላዛርን በጣም እየጨቆንሽ ነው ያለሽው እንዴ! አይደብርሽም? አንቺ ሶስት ልብስ ለብሰሽ እሱ አንድ ብቻ እስካሁን ድረስ እኔ ሳይ ቅር ብሎኛል። የምሬን ነው የምነግራችሁ፣ ቅር ብሎኛል። ለምንድን ነው እሱስ match match የማይለብሰው? አንድ ብቻ ነው እንዴ match የሚፈቀደው? ይሄ ነገር አስተያየት እንትን ላለሁኝ እና ከጠላቶችም የተሰማ comment ስላየሁኝ ነው። አንድ comment አይቼ ነው ምነው ልብሱ ላዩ ላይ ቀመለ አይቀየርም ወይ የሚል ነገር አይቻለሁ። እና እንዲህ ብዬ ለማውጣት ስላልፈለግኩኝ ነበረ። ቃሉን ግን ላውጣው ለምን ብዬ ወዳጆቼ በቃ ሆዳቸው እንዲቆርጣቸው ስለማልፈልግ የተባለችዋን ነገር አውጥተን መወያየት አለብን እና እኛ ደግሞ እንደ ወዳጅ ነው የምንናገረው። ስለዚህ ለምንድን ነው match ይሄ ብቻ የለበሳችሁት? እኔም ተናድጃለሁኝ። በጣም የሚያማምሩ እንግዲህ በዓሉን ሶስቱንም ቀን ሄሉነቴ ፏ ብልጭ ድምቅ ብላ በተለያዩ ብሔሮች የባህል አልባስ እየተዋበች እየመጣችልን ነው ማለት ነው። ያው አላዛር ወንድማችን ደግሞ እንግዲህ ለእሷ እያሰራ ለእሷ እየገዛ በቃ ለእሷ ውበት እየተጨነቀ ስለሆነ ነው እንጂ ይሄን አንድ ሸሚዝ መግዛት አቅቶት አይደለም በነገራችን ላይ ማለት ነው። ግን አንዳንድ ሰው በተፈጥሮ ልብስ ምንም የማይመስለው ሰው አለ። በጣም ሀብት እስከ ጥግ ድረስ ኖሮት ሲጀምር ሀብታም አይለብስም እኮ ይሄ ግልጽ ነው። ደሃ ነው የኔ ቢጤ ቆራጥ ሰው ምን ይለኛል የሚያውቀው ማለት ነው። ቤቱ እየተራበ ቤቱ ምንም አስቤዛ ሳይኖረው ለልብስ የሚጨነቀው ድሃ ነው። የምር እውነቴን ነው የምነግራችሁ፣ ቆራጥ ነው ድሃ። ሀብታም ግን ሰው ምን ይለኛል አያውቅም። እኔ የሚገርማችሁ አካባቢያችን በጣም አለ የተባለ ታዋቂ ባለሀብት አለ ማለት ነው። እና በተለይ በክረምት የሚለብሰው ቦቲ ፕላስቲክ ጫማ ነው። ብታምኑም ባታምኑ ማለት ነው። የምር እየዋሸኋቸው አይደለም። ቤቱ እኮ ድልቅቅ ያለ ኖሮ ነው። እንደገና ደግሞ የሚበላው ሁለት እንጀራ ነው። ገብስ ራሱ አርሶ ማለት ነው። ገጠሩን ኮንትራት እየተኮናተረም የራሱ ከቤተሰብ የወረሰውን መሬት እያረሰ ቤት ውስጥ የሚበላው ትንሽ አንድ የሚያስቸግር ስላለ ለእሱ ብቻ ጤፍ እየተጋገረ ሌላው ሰው ገብስ ነው የሚበላው። እና እኔ ድሃዋ ልጅ አንድ ጊዜ እንግዳ ተብለን ሄደን ቤት ውስጥ ገብስ እንጀራ አልወድም ነበር ልጅ ሆኜ ሕፃን ሆኜ ነው የማወራችሁ። እና ሲያቀርቡልኝ አልበላም። እንግዲህ የድሃ ልጅ እኮ ነው የምንጥ ያልኩ የድሃ ልጅ እናቴ በተጣፈ ኮንጎ የምትሄድ ሴትዮ ማለት ነኝ። ከዛ አልበላም ስል እናቴ ሽምቅቅ አለች ማለት ነው። የልጅነት ነገር ነው፣ እኔ አላቅም፣ ገባችሁ? ይሉንታን አላቅም። ከዛ እሷ ሽምቅቅ ስትል ከዛ ሰውየው አይ ልጄ የኔ ውድ የኔ ውድ ገብስ እንጀራ አበላም አይደለ? እኛ ቤት ይኸውልሽ ገብስ ነው የሚበላው፣ በሉ ከጤፉ ከዛኛው ልጅ አምጡላት፣ ይኸው እኛም ቤት አንድ ጎረምሳ ልጅ አለ ተብሎ ታለፈ። ይሄኔ እኮ እነሱ ስንወጣ ያሙናል። ይቺ ድሃ ልጅ አርፋ አበላም ነው የሚሉት።
አያችሁ፣ እንደዚህ ነው በቃ። ሀብታም ቤቱም ሄዱ የተለየ ነገር አይበላም፣ ውጭም ይልበስ የተለየ ነገር አይለብስም። ድሃ ግን ቆራጥ ነው፣ ቤቱ ሙሉ ነው። እውነት ለመናገር የነገይን አይልም። ዛሬ ከሞላለት ልጆቼ ላስደስት፣ ቤተሰቤ ላስደስት ነው የሚለው። እና እንግዲህ አላዛር አሉዬ አሉካ የማጣት ሳይሆን አንዳንድ ሰው በተፈጥሮ ልብስ የመልበስ ፍላጎት የሌለው ሰው አለ ማለት ነው። ስለዚህ ከዚህ በኋላ በዚህ ጉዳይ እነንትና ሰፈር ማንም እንዲያመው አንፈልግም። ምንም ይሁን ምንም ለእኛ ልጃችንን ልዕልት አድርጎ ይዞልናል። እናመሰግናለን። ነገ ደግሞ ሌላ ቀን ነው፣ የበለጠ የሚያምር የደመቀ ነገሮችን ወደፊት ታያላችሁ። ጥሩ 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 ጣን ይሸተኛል እዚህ ቤት ማለት ነው። ለማንኛውም ቤተሰብ ቪዲዮ like፣ share፣ subscribe አድርጉ። እስከ ማጣ በፍቅር እንወዳችኋለን። ከሲንደሬላዋ ቤት እየመጣችሁ subscribe ለምታደርጉኝ ከልብ አመሰግናለሁ። እወዳችኋለሁ። መልካም ጊዜ። ቻው ቻው።